ሞትን በተመለከተ ሰበር መረጃዎች እየወጡ ይገኛሉ። የመጀመሪያው አንድ አስደሳች ዜናም አለ። እናትየው ጠቅላይ ሚኒስትሩ ደውለው እንዳጽናኗቸውና እሳቸውም እንዲሁ መልእክት ማስተላለፋቸውን ሰምተናል። ይህ ምናልባት የተገኘችው ይህም አንድ ነገርን የሚያስረግጥ ነው። ይህን ነገር ቀድማ ታውቀው ነበር ወይስ ከሳቸው ቀድማ መገኘቷ ምንድን ነው የሚለው እጅግ ጥያቄ የፈጠረባቸው ጉዳይ ነበር በሆስፒታልም ሲመለከቷትና አሁንም ስልኳ ላይ ያሉ ትልልቅ መረጃዎችን የፌስቡክ አካውንቷን ጨምሮ ልታቅ የምትችለው የቅርብ ጓደኛዋ ናትና ይህን ነገር እባካችሁ መላ በሉኝ የህግ ያለ እያለች ነው። በሌላ በኩል ደግሞ በአንድ በኩል አስደሳች ሆኖ ሌላ በኩል ደግሞ በአንድ በኩል አስደሳች ሆኖ እየተወራ ያለው ዜና የጠቅላይ ሚኒስትሩ በነገሩ ላይ መግባታቸው ነው። ጠቅላይ ሚኒስትሩ አባትየውን ደውለው እንዳጽናኗቸውና አንዳንድ ጉዳዮችን እንዳወሩ፣ ያው ጠቅላይ ሚኒስትሩ ጅማ የበሻሻ ልጅ መሆናቸው።
ሰላም ሰላም፣ ጤና ይስጥልኝ ውድ ቤተሰቦቼ፣ እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር ሁሉ ሰላም፣ እናንተም ጋር በያላችሁበት በዓለም ዳርቻ ሰላማችሁ ብዝትዝት ይበልልኝ። እንግዲህ ዛሬም መናገር ያለብኝን ነገር ስላሰብኩኝ እንግዲህ መጥቻለሁ። እንዳያችሁት ነው፣ ርዕሴም ሆነ በ thumbnail ኡ አይታችኋል። ስለ ሟቿ ሀናን የመጣሁት። እንግዲህ ሁሌም አዳዲስ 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 ይባላል። አዲስ መረጃ፣ አዲስ መረጃ፣ አዲስ መረጃ፣ ግን ምንም ትክክለኛው መረጃ እያየን አይደለም። በጣም ነው የሚያሳዝነው። እንግዲህ መንግስት ባለበት ሀገር እንደዚህ አይነት ነገር በጣም ማለት መስማት ማለት አንዳንዴ በቃ መንግስት ባይኖረን ሁላ ያስብላል። እና ሟች እንግዲህ ሀናን እንግዲህ እናቷ እየተናገሩ ያሉት ነገር አለ። እንግዲህ ስልኳ ደግሞ አሁን በጣም የገረመኝ ነገር፣ ስልኳ ልናገር ያሰብኩት ነገር ስልኳ እየጠራ ነው። በጠራ ቁጥር የሆነ ያልሞተች አክል አይነት ስሜት ይሰማኛል። አስቡት ደግሞ እናት፣ እኔ እንጃ ምን እንደምል አላቅም። የእናትን ነገር ታውቃላችሁ። እናት የልጇን ምን አይነት ስሜት እንደሚሰማት ታውቃላችሁ። እና እቺ እናት አሁን በእሷ በልጇ ልጇን በማጣቷ ትዘን፣ እንደገና ወንጀለኛውን ባለመያዙ ትዘን እቺ እናት ማለት ነው። እና እኔ ምን እየሰራ እንደሆነ አላቅም መንግስታችን። እውነት እኔ ግራ ግብት ነው ያለኝ። ሁሌም ፍትህ እንላለን፣ ፍትህ እንላለን። በጣም ነው ብቻ እኔ ምን እንደምል ታውቃላችሁ። እኔ አሁን እነዚህ አምባሳደር ይሄ እንደዚህ እንደዚህ አይነት እንትን ያሉ ሰዎች እውነት ጥርግርግ አድርጌ እስር ቤት ነበር ማስገባቸው እንዳለ ማለት ነው። እኔ ብሆን የሆነ ስልጣን ቦታ ብሆን፣ የሆነ ለአንድ ቀን እንኳን ስልጣን ቢሰጠኝ፣ እንደነዚህ አይነቶቹ ለሆዳቸው የተቀመጡ መንግስት ተብዬዎች ሆዳም ለጥቅም የሚኖሩ ከሆቴሉ እንትኑ ጀምሮ ምድረ ጥቅመኛ ማለት ነው። ግን ምን ዋጋ አለው? እንደዚህ ለሚሰራ አይነት ቦታ ራሱ አያገኝም፣ ስልጣንም አይሰጠውም። ለእውነተኛ ሰው ስልጣን አይሰጠውም። ይሄ ግልጽ ነው። ግን አረ ፍትህ እንበል። ወዴት ወዴት እየሄድን ነው? ሴት ልጆች፣ ሴት እህት የላችሁ፣ እናት የላችሁ? እንደዚህ አይነት ሰዎች ግን ነገ ነገ በእኔ የማይል ሰው ግን እጅግ በጣም ነው የሚያሳዝነኝና ስልኳ እየጠራ ይገኛል። በስልኳ ራሱ እኮ እቺ ሀናን በስልኳ ራሱ እኮ ብዙ መረጃ ሊገኝ ይችላል እኮ። ስልኳን እንኳን ወስደው በመጨረሻ ከማን እንትና ብዙ ነገር መወሰድ እየቻለ፣ በካሜራ በሆቴሉ ቤት ራሱ ካሜራ ብዙ ነገር መውሰድ እየተቻለ ግን አይ ለምን ባለሀብት ስለሆኑ ግን ስልኳ እየጠራ ነው። ምንድን ነው ይሄ ነገር? በቁም በቁም አሉ ወይስ የሉም? አሁን እነዚህ ፖሊሶች የቁም ሬሳ ማለት ነው። እና በምንድን ነው አሁን እየተወራ አሁን አዲስ መረጃ የሆነው እንግዲህ ስልኳ እንዴት ሊጠራ ቻለ ነው። እንዴት ሊጠራ ቻለ? ኧረ እባክህ መንግስት፣ ኧረ እባክህ መንግስት። ስለዚህ ይሄ ስልኳ ላይ ማለት ነው ሆን ተብሎ የተሰራ ሴራ መሆኑን እኮ ይሄ ራሱ አንድ ማረጋገጫ ነው። እች ልጅ ስልኳ ሊጠፋ አይችልም። እውነትም ይሄ ሆን ተብሎ ስለተደረገ መጨረሻ ላይ ያወራችው ነገር፣ የተጻጻፈችው ነገር ሙሉ መረጃ ሊሆን ራሱ ስለሚችል ስለዚህ ስልኳንም ከእንትኗ አጥፍተውታል። ግን ነገር ግን የእናትየው አሁን ስልኩ ሲጠራ ሌላ ስሜት ነው የተሰማቸውና እናቷ የሀናን እናት ማለት ነው። እና ትክክለኛ መረጃ ነው የሚሆነው by the way። እና መንግስት ለነገሩ መንግስት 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 አለ። እኔ ዝም ብለን አሁን ማውራት የኛ እኔ እንጃ ምንም ግን ለማን ነው አቤት የምንለው ነው? አሁን እኔ ለማን ነው መንግስት አለ መንግስት አለ ፖሊስ አለ ፖሊስ አለ። እሺ ሁሌም እያጣራን ነው እያጣራን ነው። እንዴ ምንድን ነው አሁን ማድረግ ያለብን ምንድን ነው ነው ጥያቄ። ወይኔ ብቻ ምን እንደምል አላቅም። እባክህ መንግስት ጠቅላይ ሚኒስትር አብይ አህመድ
እናትየው ጠቅላይ ሚኒስትሩ ደውለው እንዳጽናኗቸውና እሳቸውም እንዲሁ መልእክት ማስተላለፋቸውን ሰምተናል። ይህ ምናልባት እንዲህ በሕግ ዙሪያ ያሉ ሰዎች፣ ጥሩ ስልጣን ላይ ያሉ ሰዎች፣ ነገሩን ከቅርበት የሚከታተሉ ሰዎች እውነታውን ተከታትለው ለእናትየው እንባቸው የሚታበስበትንና የልጃቸውንም ሞት ምክንያት እርግጠኛ ሆነው የሚያውቁበትን እውነት ስለሚያመጣ በአንድ በኩሉ በጣም ደስ የሚያሰኝ ዜና ነው። በሌላ በኩሉ ደግሞ አንድ አስደንጋጭ መረጃ አለ። የሟች ሀናን ስልክ እየጠራ እንደሚገኝ እየተነገረ ይገኛል። እናትየው እንደተናገሩት ከሆነ ከትላንትና ጀምሮ ስልኳ በመጥራት ላይ እንዳለና እሳቸውም ስልኳን በሚደውሉ ሰዓት እየጠራ ስለሆነ ቀጥታ ለአጎቷ በመደወል ይህንን እውነት ይነግሯቸዋል። እሳቸውም ከሰጧቸው ምላሽ ቀጥሎ እንዲሁም ለአባቷ በመደወል ነገሩን በደንብ እንዲያጤኑትና እንዲያጣሩት ስልኳ መጥራቱ
እኛ እኮ ዝም ማለት ዝም ማለት እኮ በውስጣችን አልቅሰን እኮ በውስጣችን እኮ ዝም ብለን እኮ መተው እንችላለን። ግን ሁሌም የሴቶች ጥቃት ዝም እየተባለ ነው፣ እየተባባሰ እየሄደ አሲድ እየደፋ ሁሉም የባሎቻቸው እየወጉ እያነቁ ይገላሉ፣ እየወጉ በጩቤ ይገላሉ፣ በፎቅ እየወረወሩ ይገላሉ። እሺ ማለት እኛ እንዴት ነው ዝም የምንለው? እኛ ለራሳችን እኔ ለራሴ ፈራው ማለት ለራሳችን ያስፈራላ። እና ይሄ ነው ፍትህ ማግኘት ይገባል ብለን የምንጮኸው ይሄ ነው። ዝም ማለት የከበደን ይሄ ነው ማለት ይከብዳል፣ በጣም ያስፈራል። ባል ለማግባት ራሱ አያስፈራችሁም? ያስፈራል። እኔ በጣም ነው ያስፈራኝ፣ እውነቴን ነው የምላችሁና ዝም ማለት ቀላል እኮ ነው፣ ግን ለሚቀጥለውስ ሌላ ነገር ይፈጠራል። ለዚህ ፍትህ ካልተገኘለት ለዚህ ትልቅ ቅጣት ያስፈልገዋል። ለዚህ አንዳንድ መንግስቶች በጣም እኔ ደርግ በዚህ ሰዓት ደርግ በኖረ አልኩኝ። በቃ ማለት ለኛ መንግስት ለኛ ሀገር ህዝብ ማለት ነው ይሄ ዲሞክራሲ ምናምን አያስፈልገውም። እኔ ሳስበው አያስፈልገውም። በቃ ወይ ደግሞ እንደ ሳውዲ መንግስት ለገደለ ይገደል የሚባለው ነገር ቢኖር ብዬ አንዳንዴ እመኛለሁ። በቃ የገደለ ይገደል፣ የሰረቀ እጁ ይቆረጥ። ገብቷችኋል? ለምንድን መሰላችሁ? ለኛ ህዝብ አይገባውም ይሄ መብት ሲሰጠው መብቱንና ግዴታውን አያውቅም። መንግስቱም እኔ የዲሞክራሲ ሰው ነኝ ይልና የሚገለውን ምን የሚለውን መያዝ ካቃተው የመለስ ጊዜና የደርግ ጊዜ ይሻላላ። አዎ ይሻላል። ወይ ደግሞ የሳውዲ አገዛዝ መንግስት በዚህ አጋጣሚ ይሻላላ ታዲያ። እና ምንድነው የሚያስፈራኝ? በቃ ለዚህ ፍትህ ካልተገኘለት ለኛ ያስፈራል። ስለዚህ ለዛ ነው ፍትህ ማለት የምንፈልገው። ፍትህ ፍትህ እንፈልጋለን ለዚች ልጅ። አብይ ይህን ነገር ቦታ ልሰጠው ይገባል። ጠቅላይ ሚኒስትራችን ዶክተር አብይ አህመድ እንግዲህ አይታወቅም፣ ምናልባት ሊሰማው ይችላል የኔን ድምጽ አይታወቅም እኮ ምን ይታወቃል፣ የበታችሁም ሊያዩት ይችላል የኔ ቪዲዮ። እና እኔ ካንተ የምፈልገው ፍትህ ነው የምፈልገው።
መልካም ነው። እኛ በዚህም በዛም የልጃቸው እውነት እንዲወጣ ነው የምንፈልገው። ሀናን የሞተችበት እውነት፣ ሙሽሯ የሞተችበት እውነት እንዲወጣ ነው የምንፈልገው። ሌላ ምንም ለሳቸውም ለሌላው ሰውም ጥላቻም ሆነ ምንም ነገር የለንም። እውነት ሀቅ ተደፍኖ አይቀር፣ እውነት ይውጣ። ገንዘብ ባላቸው ስልጣን ባላቸው ሰው የድሃ እውነት አይረገጥ ነው እኛም እንደ ሚዲያ ልንል የወደድ ነውና የምናስተላልፈው።